بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ቁጥር አንድ ጥያቄ፣ ባል በረመዳን ቀን ላይ ሚስቱን እንድትገናኘው ቢያስገድዳት ሚስት ላይ ቀዷ እና ከፋራ ይኖርባታልን የሚል ጥያቄ ተነስቷል። ቅድሚያ መጀመሪያ ሴትዮዋ ተገዳለች ለማለት መስፈርቶች ያስፈልጋሉ። መስፈርቶች ይቀመጣሉ። እነዚያ መስፈርቶች ከተሟሉ ተገዳጅ ከሆነች ማለት ነው የዛኔ ቀዷም አይኖርባትም ከፋራም አይኖርባትም። ተገዳ ከሆነ መተለን መገደድ ብሎ ማለት በቃል ደረጃ ነይ አንቺ ብሎ ማለት ነው ስላላት ብቻ ተገደደች ማለት አይደለም። መገደድ ብሎ ማለት ይዞ ጥሏት ማለት ነው። እንደዛ አይነት ነገር ከፈጸመ ማለት ነው። ወይም ደብድቧት አይነት ነገር ከሆነ፣ ደብድቦ ጥሏት ከሆነ ማለት ከእሷ ጋር ግንኙነት ያደረገው ተገደደች ይባላል። ያለበለዚያ ግን ነይ በሚለው ንግግሩ ብቻ ማለት ነው፣ ቆጣ ያለ ንግግርን ተናግሮ በዚህ ንግግሩ ብቻ አስገደዳት ማለት አይቻልም። ይህ ማስገደድ አይባልም። እና የማስገደድ መስፈርት ከተሟላ ቀዷም የለባትም ከፋራም የለባትም። ኢላ መን ኡክሪሀ ወቀልቡሁ ሙጥመኢኑን ቢልኢማን ብሎ አላሁ ስብሓነሁ ወተዓላ ስለተናገረ በመገደድ ዑዝር ሰጥቷልና ማለት ነው። ሼኹና መሐመድ ብን ሂዛም ኢትሓፉል አናም ቢአሕካሚ ወመሳኢል ሲያም የተሰኘው ኪታባቸው ላይ ዳሰውታል ይህንን። እና በጥቅሉ ቀዷም አይኖርባትም ከፋራም አይኖርባትም ተገዳ ከሆነ ማለት ነው። በሁለተኛ ደረጃ በተራዊህ ሶላት መካከል ዚክሮች ማለት ይቻላል። የማይቻል ከሆነ ዚክሮች በሚባሉበት መስጂድ ተራዊህ መስገድ ይቻላልን የሚል ጥያቄ ተነስቷል። ዚክር ማለት አይቻልም፣ ቢድዓ ነው። በእያንዳንዱ ተራዊህ ረፍት መካከል ማለት ሶላቱ ተራዊህ ረፍት መካከል ዚክር ማለት ይህ አልተደነገገም፣ የሌለ የሆነ አዲስ መጤ ቢድዓ ነው። እና በዚህ መስጂድ ውስጥ ደግሞ መስገድም አይቻልም የሱና መስጂድ እስካለ ድረስ። በል የሱና መስጂድም ባይኖርም እንኳን ሱና ነው ሶላቱ ተራዊህን መስገድና ሶላቱ ተራዊህን ሱናን እፈጽማለሁ ብሎ ሐራም ነገርን ሙሻሃዳ ማድረግና እዛ ቦታ ላይ ተጥዶ መመልከት ማለትም ፈጽሞ አይፈቀድለትም። ምክንያቱም ሱና ነገር እፈጽማለሁ ብሎ ሐራም ነገር መስራት የለምና ማለት ነው። መጣድ ቢድዓና የመሳሰሉ የሆኑ ሙንከራቶችን መጣድና ተጥዶ ማለት ነው ማውገዝ በማይችልበት በሆነ ሁኔታ መመልከት ሐራም ነው፣ ክልክል ነው። وإذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره ብሎ አላሁ ስብሓነሁ ወተዓላ ተናግሯልና ማለት ነው። እና በጥቅሉ የሱና መስጂድ ካለ የሱና መስጂድ ሄዶ ይሰግዳል፣ ከሌለ ቤቱ ይሰግዳል ማለት ነው። እንደዚህ አይነት ቦታ መጣድ የለበትም ሶላቱ ተራዊህን ለመስገድ ማለት ነው። ዋጅብ የሆነን ሶላት ግን ለመስገድ ከሆነ ሶላት المكتوبات ዋጅቦች ስለሆኑ ማለት ነው፣ الصلوات الخمس ዋጅብ ስለሆኑ እነዚያን ሰግዶ ማለት ነው ሙንከሩ በማይፈጸምበት በሆነ ሁኔታ ተነስቶ መሄድ የሚችል ከሆነ መሄድ አለበት ከመፈጸሙ በፊት። የሚፈጸም ከሆነ ግን ዋጅብ የሆነ ነገር ለመፈጸም ምንም ማድረግ አይቻልም። የሱና መስጂድ ከሌለ إذا تزاحم الضرران فعل الأخف منهما የሚለውን ቃኢዳ ተግባራዊ ያደርጋል። والله أعلم። ሶስተኛው ጥያቄ ጾምን ለመፍታት በማሰብ ጉዞ መውጣት ይቻላልን ይላል። ሐራም ክልክል ነው፣ አይቻልም። ጾምን ለመፍታት አስቦ ማለት ነው ጉዞ መውጣት ሐራም ክልክል ነው። የይሁዶች ሂየልና ወይም ደግሞ የእነሱን ዘዴና ሴራ አይነት ነገር ነው እየተፈጸመ ያለው። ሞራን በሚከለከሉበት ጊዜ አላሁ ስብሓነሁ ወተዓላ ሞራን መመገብን ከልክሏቸው ነበርና ከዚያም በኋላ ጀመሉሁ ይላል፣ አቀለጡት። ثم باعوه ከዚያም በኋላ ሸጡት። ثم أكلوا ثمنه ከዚያም ዋጋውን ማለት ነው ከሸጡ በኋላ የሆነ ነገር ገዙበትና በሉ። ዞሮ ዞሮ ማለት ያው ሞራውን በሉ ማለት ነው። የተከለከሉት የሆነውን ነገር ተመገቡ ማለት ነው። ስለዚህ አልሸሹም ዞር አሉ አይነት ነገር ነው። እዚህ ጋርም እንደዚህ አይነት ነገር እንደዚህ አይነት ዘዴ ነው እየተፈጸመ ያለው። ሐራም ክልክል ነው። አላሁ ስብሓነሁ ወተዓላን መሸወድ አይቻልም በጥቅሉ። በአራተኛ ደረጃ አራተኛው ጥያቄ ረመዳን መሆኑን ሳያውቅ ወይም ረመዳን ለመጾም ሳይነይት ነገር ግን ጾም ከሚያፈርሱ ነገሮች ተቆጥቦ የዋለ በስተመጨረሻም ረመዳን መሆኑን ቢያውቅ አልበላምና ጾሙ ተቀባይነት ይኖረዋል የሚል ጥያቄ ተነስተዋል። ጾሙ ተቀባይነት አይኖረውም። ምክንያቱም ኢነመል አዕማሉ ቢንያት ነው። ንያ ሊኖር ግድ ነው። ንያው ደግሞ በያት ሊኖርበት ማለት ነው ግድ ነው የሚሆነው። ከምሽት ጀምሮ ነው መነየት ያለበት ሰውየው፣ ወይም ደግሞ ከዚያ በፊትም ማለት ነው፣ ከምሽት በፊትም ቢሆን على الصحيح على أصح الأقوال ማለት ነው። ከምሽት ማን ነው ከሚጾምበት ከሆነው ቀን ምሽት ማለት ነው በፊትም ቢሆን ራሱ ቀደሞ ቢነይት በቀኑ ምድርም ማለት ነው ቢነይት ያስኬዳል። ነገ እጾማለሁኝ ብሎ ቀን ላይ ቢነይት ማለት ነው ያስኬዳል። على أصح الأقوال ከሄድን ማለት ነው።